የተወደዳችሁ የዚህ ቴሌቪዥን ተመልካቾች፣ ሰላም ለእናንተ ይሁን። ዛሬ በአንድ ወሳኝና በጣም አስፈላጊ ስለሆነ ርዕስ እንማራለን። እሱም ይሄ ነው። እውነተኛ ንስሐ ምንድን ነው? በዓለማችን በጣም ታዋቂ ከሆነው የመጽሐፍ ቅዱስ ጥቅስ ውስጥ መዝሙር ምዕራፍ 6 ቁጥር 1 ይገኛል። አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገሥጸኝ፣ ድውይ ነኝና አቤቱ ማረኝ። እንዲሁ ደግሞ ሉቃስ ምዕራፍ 13 ከቁጥር 1 እስከ 5 ስለ ንስሐ ጥብቅ መልእክትን ያስተላልፍልናል እንዲህ እያለ፣ ሉቃስ ምዕራፍ 13 ቁጥር 1 እስከ 5። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለ ደባለቀው ስለ ገሊላ ሰዎች አወሩለት እንዲህ ብለው ለኢየሱስ። ኢየሱስም መለሰ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኛ የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ቁጥር 4 ላይም እንዲህ ብሎ ደገመ ያ ንጉሥ፣ ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስላችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚህ ትጠፋላችሁ። እውነተኛ ንስሐ ምንድን ነው? እግዚአብሔር ሰዎች ቆም ብለው ራሳቸውን እንዲመለከቱና እንዲጠይቁ ይፈልጋል። እንደሚታወቀው የሚጠይቅ ሰው ይረዳል፣ ያውቃል። ሰው ካወቀና ከፈቀደ ወደ እውነት በእውነት ይገባል። ይህ ደግሞ እውነተኛ ሕይወት ይባላል። ንስሐ ለምን ያስፈልጋል? ለምንስ ንስሐ እገባለሁ? ማንስ ያስገድደኛል? ንስሐ አለመግባትስ አልችልምን? የሚሉት ጥያቄዎች መመለስ አለባቸው። በእርግጥ በአሁኑ ዘመን በዓለማችን አደገኛና የዘላለምን ሕይወት ሊቀሙን የሚችሉ የስህተት ትምህርቶች አሉ። እንዲህ የሚሉ የስህተት ትምህርቶች ንስሐ የምንገባው ጌታ ኢየሱስን እንደ ግል አዳኛችን አድርገን ስንቀበል አንዴና አንዴ ብቻ ነው። አዎ፣ ኃጢአት ካለ ንስሐ መኖር አለበት። ያለበለዚያ ውጤቱ የዘላለም ሞት ነው። የኃጢአት መድኃኒት በንስሐ የሆነ በደሙ መታጠብ ብቻ ነው። ይኸውም ዕለት ዕለት መሆን አለበት። ዕለት ዕለት ንስሐ መግባት ባያስፈልግ መጥምቁ ዮሐንስና ኢየሱስ ባላስፈለጉ ነበር የእነሱ መገኘት። ንስሐ መግባት ባያስፈልግ ኖሮ ያ ድንቅና ተአምር ያለ ወንድ ፈቃድ ኢየሱስ ክርስቶስ በቅድስት ድንግል ማርያም ማፀን ባልተገኘ ነበር። የዓለም መድኃኒት የሆነውም ንስሐ እንድንገባ የመዳናችንን ዕውቀት ሊሰጠን ከዮሐንስ ጋር በተርታ የመጡበት ክስተት ነው። ንስሐ መግባት እጅግ በጣም አስፈላጊ ነው። የሕይወታችን ክፍል ነው። ንስሐ ለምን ያስፈልጋል? ለምንስ ንስሐ እገባለሁ? ማንስ ያስገድደኛል? ወዘተ ለሚሉ ቀደም ሲል የተነሱ ጥያቄዎች ናቸው። መጽሐፍ ቅዱስ እንዲህ ጽፏል፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይለናል። ስለዚህ የእግዚአብሔርን ክብር የሚፈልግ ንስሐ ያስፈልገዋል። የጎደለ ክብር የሚሞላው በንስሐና በመመለስ ብቻ ነው። ማን ንስሐ እንድገባ ያስገድደኛል? ማንም አያስገድደኝም። ነገር ግን ለኃጢአት የምከፍለው ዋጋና ቅጣት እጅግ በጣም ትኩረትን የሚሻ ስለሆነ ሕይወትን የሚሻ ንስሐ መግባትን ያስገድደኛል። ንስሐ ለመግባት ትችላለህ ወንድሜ፣ እህቶቼ፣ እናቶች፣ አባቶች ንስሐ ለመግባት ትችላላችሁ። ነገር ግን የሚከፈለው ዋጋ ከአቅም በላይ የሆነ ነው። የሚጠብቀንን ፍርድ መቋቋም አንችልም ንስሐ ካልገባን። የኃጢአት ዋጋ ሞት ነው። ኢየሱስ ክርስቶስ ግን ኃጢአትን ድል በመንሳት ድልን በመመለስ እና በንስሐ የእግዚአብሔር ልጅ በመሆን ለዘላለም በገነት ከእግዚአብሔር ጋር መኖር ተሰጠን።
ንስሐ ለመግባት አንደኛ ሰው ኃጢአተኛ መሆኑን ማወቅ አለበት። ኃጢአት የማይሰማው ሰው፣ በደልና መተላለፍ የማይገባው ሰው በመስኮት ዓይን የሞተ ነው። በመለኮት፣ ይቅርታ፣ በመለኮት ዓይን የሞተ ነው። ስህተትን ማን ያስተውላታል? ከተሰወረ ኃጢአቴ እጠበኝ ይላል መጽሐፍ። ትዕቢተኝነት፣ ጠላትነት፣ ራስ ወዳድነት፣ ራስን መክሰስና የመሳሰሉት መድኃኒት ያስፈልጋቸዋል። እናም በትክክል መድኃኒታቸው በተዋረደና ዝቅ ባለ መንፈስ እውነተኛውን እግዚአብሔር ፊት በመቅረብ ሰውነትን አዋርዶ ይቅርታን መጠየቅ ነው። ያለበለዚያማ በድቅድቅ ጨለማ ውስጥ ያለ እግዚአብሔር ዘላለምን ማሳለፍ የማይታሰብ ዘግናኝና የሚያንቀጠቅጥ ጉዳይ ነው። እደግመዋለሁ። በድቅድቅ ጨለማ ውስጥ ያለ እግዚአብሔር ዘላለምን ማሳለፍ እጅግ በጣም የሚያንቀጠቅጥና ትኩረት የሚሻ ጉዳይ ነው። ለዘላለም በድቅድቅ ጨለማ ያለ እግዚአብሔር፣ ለዘላለም በድቅድቅ ጨለማ ያለ እግዚአብሔር ማሳለፍን ንስሐ ይሽረዋል፣ ይመልሰዋል፣ ወደ ብርሃን ይቀይረዋል። ወገኖቼ፣ የሰው ተፈጥሮአዊ ባህሪ ኃጢአተኛ አይደለሁም፣ ትክክለኛ ነኝ፣ አላጠፋሁም ብሎ የማሰብ ሁኔታ ይታይበታል። ሰው ኃጢአተኝነቱ የሚሰማውና የሚገባው የእግዚአብሔርን ሕልውናና ቅድስና ሲያስብ ብቻ ነው። ሰው የእግዚአብሔርን ሕልውና አግኝቶ ንጹሕ ነኝ ማለት አይችልም። ከሱ የበለጠ ንጽሕና ይሰማዋልና። ሰው ከእግዚአብሔር ጋር ተገናኝቶ እኔ ቅዱስ ነኝ ማለት አይችልም። ከሱ የበለጠ በዓይን አይቶት፣ ጆሮ ሰምቶት፣ አእምሮም አስቦት የማያውቀው ቅድስና ስለሚሰማው። እግዚአብሔር ወደ ሰው ሲቀርብ በራሱ የቅድስና ልክ ሰዎች እንዲሆኑ ይፈልጋል። ይህ ሊሰመርበት የሚገባው ሐሳብ ነው። እግዚአብሔር ወደ ሰው ሲቀርብ በራሱ የቅድስና ልክ ሰዎች እንዲሆኑ ይፈልጋል። ወደዚህ እጅግ ቅዱስ ወደ ሆነው ፈጣሪ ለመቅረብ መቀደስ አስፈላጊ ነው። የዚህ ሁሉ ንስሐ ነው መድኃኒቱ። አዎ፣ በንስሐ ወደ እሱ መቅረብ፣ ወደ እግዚአብሔር። ሁለተኛ፣ ንስሐ ለመግባት ራስን ማሳመን። እኔ ኃጢአተኛ ነኝ፣ በዚህ ኃጢአት ከቀጠልኩ ለዘላለም እሞታለሁ። አሁን ግን መፍትሄ አለኝ። አዎ፣ መንገድ አለ። እሱም ንስሐ ነው። ንስሐ፣ እግዚአብሔር ፊት ንስሐ እገባለሁ። ሰው ራሱን የሚያሳምነው እንዲህ ነው። ለምን ተወለድኩ? ወደዚህች ዓለም እንዴትና ለምን ጉዳይ መጣሁ? ወዴት ነው የሚሄደው? የዘላለም ሕይወትስ ምንድን ነው? የዘላለም ሕይወትስ ምንድን ነው? ይህንንና የመሳሰሉትን ጥያቄዎች ሰው ራሱን ከጠየቀ ለንስሐ ቅርብ ነው። ንስሐ ሕይወት ነው። የንስሐን ፍሬ ማድረግ የዘላለምን ሕይወት ማግኘት ማለት ነው። እግዚአብሔር ሁልጊዜ ሕያው ነው። በንስሐ በፊቱ የሚቀርቡትን ይጠብቃል፣ ያያል፣ ይመለከታል። ሰው ንስሐ ለመግባት የግድ የእግዚአብሔርን ቃል መስማት አለበት። ሰው ቃሉን ሳይሰማ ንስሐ መግባት ፈጽሞና ከቶ አይችልም። ቃሉ ሰውን ወደ እግዚአብሔር ሐሳብ ያመጣል። የእግዚአብሔር ቃል ሰውን ንስሐ ለማስገባት እንደ የጦር መሳሪያ ነው። የጦር መሳሪያ። እግዚአብሔር ሰውን እጅግ በጣም ስለሚወድ፣ መጽሐፍም እንደሚል የእግዚአብሔር ዕድል ፈንታ ሰው ነው ስለሚል፣ እናም እሱ እግዚአብሔር ያለ ሰው መኖር ስላልፈለገ፣ ሰው በንስሐ የእግዚአብሔርን የዘላለም በረከት እንደሚያገኝ ፈጣሪ በቃሉ ወደ ሰው ስለመጣ፣ ለዚህም ዛሬ የውሳኔ ቀን ይሁን ንስሐ ለመግባት። ሰው የእግዚአብሔር ፍጡር ስለሆነ የፈጣሪውን ቃል ማወቅም በሥራ መተርጎምም ይጠበቅበታል። ፈጣሪውን ማወቅ። እግዚአብሔርን የማያውቅ ሰው ከንቱ፣ ባዶ፣ ቀፎ፣ የሞተ ተብሎ ይፈረጃል እንደ መጽሐፍ ቃል። የእግዚአብሔርን ቃል ባለመስማት የተለያዩ ኃጢአቶች ወደ ሰው መንፈስና ልብ በመምጣት በሥጋ የተፈጸመን ኃጢአት ለማስወገድና ለማንጻት እግዚአብሔር በመንፈሱ ይጠቀማል።
ለማጠብ፣ ለመቀደስና እንደገና እድሳት በማድረግ እግዚአብሔር በሰው የማደር፣ ቤተ መቅደሱ የማድረግ ሐሳቡ ዛሬም አልተቀየረም። የምስራች፣ የእግዚአብሔር በሰው ውስጥ ማደር ዛሬም አልተቀየረም። ሰው በእግዚአብሔር ውስጥ፣ እግዚአብሔር በሰው ውስጥ፣ ይህ የእግዚአብሔር የተቀደሰ ሐሳብ ዛሬም ያው ነው። የምሥራቹን እደግምላችኋለሁ። የእግዚአብሔር ዛሬም ሰውን ቀድሶ አጥቦ በሰው የማደሩ ሐሳብ አልተቀየረም። ለዚህም ኢየሱስ የመስቀል ላይ ሥራ ሰርተዋል። እግዚአብሔር ሰው ውስጥ ለመኖር ሰውን መስራቱ እጅግ አስደናቂና ማንም ቆም ብሎ እንዲያስብበት የሚገባው ጉዳይ ነው። ሰው ሁሉ ከፍጥረት መጀመሪያ አዳም እስከ ፍጥረት መጨረሻ እግዚአብሔር ፊት ለፍርድ መቆሙ እጅግ በጣም አስገራሚ፣ የእግዚአብሔርን ችሎታ የሚያንጸባርቅ ጉዳይ ነው። ልብ በሉ፣ ከፍጥረት መጀመሪያ አዳም እስከ መጨረሻው ሰው እግዚአብሔር ፊት ለፍርድ ይቆማል። እንዴት? መቼ? በምን ጉዳይ? በምን መልኩ ሲገለጥ የምናየው ጉዳይ ነው። ይህ የእግዚአብሔር ታላቅ ችሎታ ግን ሊገለጥ ቀናት ቀርበዋል። ስለዚህም ሰው የተባለው ፍጥረት በቆመው እግዚአብሔር ፊት ስለ ሥራው መልስ ሊሰጥ ቀን መጥቷል። አምላኩን ስለማወቁ አለማወቁ፣ የተላከለትን አዳኝ ማለትም ኢየሱስ ክርስቶስን ማወቁ፣ መቀበሉ አለመቀበሉና በእርሱ ሕይወት መመላለሱ አለመመላለሱ የሚገለጥበት ቀን ደርሷል። በፍርድ ወንበር ፊት መልስ ይሰጣል ሰው። በችላ ባይነት፣ በአልፈልግም፣ በር በመዝጋት፣ በጦር መሳሪያ ከዚህ ወንበር ፊት አለመቅረብ አይቻልም። ሞት ከዚህ ወንበር ፊት እንዳንቀርብ ማድረግ አቅም የለውም። እግዚአብሔር ሞትን ይውጣል ተብሎ ተጽፏልና ሞትን አስወግዶ ውሃ የበላው፣ እሳት የበላው፣ የጠፋው፣ የተቃጠለው በፍርድ ወንበር ፊት እንደሚቆም የእግዚአብሔር ችሎታ ያስተምረናል። በፍጹም ይሁዳ ገንዘብ ተቀበለ፣ የሕይወትን ራስ ኢየሱስን ሸጠ። ኢየሱስም ተሸጠለት፣ ገንዘቡንም ወስዶ ወጣ። ነገር ግን ንስሐን አላሰበም፣ መመለስን አላወቀም። ሕይወትን ሸጦ ሞትን ገዛ። ሞኙ ይሁዳ። ወንድሜ ሆይ፣ በሃይማኖቶች ምክንያት፣ በሰበብ በአስባቡ፣ በጨለምተኝነትና በጭፍንነት ሕይወትን ሸጠህ ሞትን አትግዛ። መጽሐፍ ቅዱስ እንደዚህ ያስተምረናል። እውነትን ግዛት እንጂ አትሽጣት። በጣም የምወዳችሁ የዚህ ቴሌቪዥን ተመልካቾች ሆይ፣ ንስሐ ፍቱን መድኃኒት ነው። ለአሁንና ለሚመጣው ሕይወት ንስሐ ፊትን ታበራለች፣ እስትንፋስንም ትቀጥላለች። ንስሐ ያለ እስትንፋስ ያለ ጊዜው አይቆረጥምና። ንስሐ አንዴ ብቻ ነው ተብለሃል። እነዚህ የጆሮ ሰባኪዎች ይባላሉ። ንስሐ አንድ ቀን ነው፣ አለቀ፣ በቃ ድነሃል የሚሉ፣ ለሰሚዎች ብቻ የሚመች ተጨብጫቢያንና መዘምራንን ያፈራ፣ ለተከታዮች ብዛት የተቀነባበረ ነገር ግን የሲኦልን በር የሚከፍትብህ ዘዴ ነው። ንስሐ አንዴ ነው የሚለው። ብዙ ሃይማኖቶች ወደ ሲኦል የሚወስዷቸው ንስሐ የማይገቡ ወይም ያልገቡ ብዙ ሕዝብ አላቸው። ለሲኦል የተዘጋጁ የሰለጠኑ ዘማሪ፣ ሰባኪ ወዘተ ንስሐ ያላወቁ ተሿሚዎች ግን የሲኦል ባለ አድራሻዎች፣ በኩራትና በትዕቢት ማን እንደኞች፣ የዲያብሎስ ዛቢያዎች፣ ንስሐ መግባት አያስፈልግም ባዮች የዚያኛው መንግሥት ሠራተኞች ናቸው። ወገኖቼ፣ ንስሐ በሌለበት ሞት አለ። ንስሐ በሌለበት ሁልጊዜ ሞት አለ። ሦስተኛ፣ እግዚአብሔር ይምራል። ብዙ ሰዎች ይህንንና ያንን ኃጢአት እግዚአብሔር ይቅር ሊለኝ ይችላልን ብለው ይጨነቃሉ። ሁልጊዜ ያስባሉ፣ ያወጣሉ፣ ያወርዳሉ። ምናልባትም መደምደሚያቸው እግዚአብሔር ይቅር ሊለኝ ስለማይችል ትቼዋለሁ ሊሆን ይችላል። ዛሬ ግን አበስራችኋለሁ፣ እግዚአብሔር ይቅር ይላል፣ ይምራል። እንዲህ ተብሎ እንደተጻፈ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ከኃጢአት ሁሉ። እግዚአብሔር ግን ፈጽሞ መድኃኒት ነው። መጽሐፍ ቅዱስ እንዲህ ይላል፣ እደግመዋለሁ፣ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
የሚያነጻው ከኃጢአት ሁሉ ነው። በቃ ማንኛውም ኃጢአት በደሙ ይወገዳልና ንስሐ ለመግባት ተነስ። ይህ ደም ስለ ኃጢአተኞች የፈሰሰ ደም ነው። የእኛ አምላክ ደግ፣ የዋህ፣ ቸር፣ እኛን ሰዎችን የሚወድ አምላክ ነው። ስለ እኛ ሁሉን ነገር ያውቃል። ስለዚህም ያ ኃይለኛ ፍቅሩ ደሙን አፍስሶ ሊያድነን አንድ እርምጃ ብቻ ቀርቶታል። ንስሐ፣ መጸጸት፣ መመለስ፣ መተው፣ የተቀደሰ ኑሮ ሕይወት መጀመር ትችላለህ አሁን። አራተኛ፣ እውነተኛ ንስሐ ማድረግ act ማድረግ acting ከሚለው ጋር የተያያዘ ነው። በጣም ብዙ ሰዎች በብዙ ሃይማኖቶች የሚያሳዝን በሚመስል አለባበስና አቋቋም ወይም ሁኔታ ንስሐ የገቡ መስለው ወደ ንስሐ ምክንያታቸው ይመለሳሉ። ንስሐውም ጥፋቱም ለዘመናት በድግግሞሽ ይቀጥላል። ንስሐውም ጥፋቱም ስህተቱም ኃጢአቱም ይደጋገማሉ። ዛሬ ግን ድግግሞሹን ልታቆመው ቀን ቀርቦልሃል። ንስሐ። በንስሐ እውነተኛ ጸሎት፣ መናዘዝ፣ ዳግም አለማድረግን የያዘ መመለስ ያስፈልገዋል። ይህ ፍሬ የሚያፈራ መመለስ ይባላል። አንድ ቀራጭ ኃጢአተኛውን እየተመለከተ እንደዚህ ኃጢአተኛ አይደለሁም፣ እጾማለሁ፣ እሰግዳለሁ፣ ወዘተ። ሌላኛው ኃጢአተኛ እጆቹን ወደ እግዚአብሔር ፊቱን ማሳየት እንኳን አልደፈረም። እውነተኛ ንስሐ የልብ መመለስ አደረገ። ቀራጩ ከነ ኃጢአቱ፣ ያኛው በነጻነት ተመለሱ። እግዚአብሔር የልብን ሁኔታ ያያል፣ ይምራል። በንስሐ ለቀረበ ሰው የእግዚአብሔር ልብ ጨክኖ አያውቅም። ዘኪዮስ አንድ ወስጄ ከሆነ አራት እጥፍ እመልሳለሁ አለ። እውነተኛ ንስሐ በጌታ ፍቅር በመነካት መጸጸት ነው። መጸጸት መመለስን ይሰጣል። ዘኪዮስ ድሃ ሰው አይደለም። ነገር ግን የልቡ አለመስተካከል ከብዙ ሰዎች እንዲዘርፍ፣ እንዲቀማ አደረገው። አሁን ግን በከባድ ጸጸት ውስጥ ነው። ዘኪዮስ እመለሳለሁ፣ እሰጣለሁ፣ የበደልኩትን እክሳለሁ አለ። ኢየሱስም እንዲህ አለው፣ ዛሬ ለዚህ ቤት መዳን ሆኖለታል። ይህን መልእክት የምትሰሙ ለቤታችሁ ዛሬ መዳን ይሆንለት ዘንድ እነሆ የምሥራችሁን ቃል እነግራችኋለሁ። ንስሐ በመግባት የእግዚአብሔርን ፊት በመፈለግ መዳን ወደ ቤታችሁ እንዲገባ ፈቃደኞች እንድትሆኑ በትሕትናና በታላቅ ፍቅር እጠይቃችኋለሁ። የእግዚአብሔር ፍቅር ትልቅ ነው። የእግዚአብሔር ፍቅር ብዙ ነው። ቸርነቱ አጥንትን ይሰብራል። የእግዚአብሔር ምሕረት አእምሮን ሁሉ ትሞላለች፣ ታሸንፋለች። እግዚአብሔር ይወዳችኋል። ንስሐ ስንገባ ሕይወታችን ይቀየራል። ኢየሱስን የምንወድ ሁሉ፣ እሱን የምንሻ ሁሉ ንስሐ በመግባት እንውደደው። ውጤቱም የግል፣ የቤተሰብ፣ የአገር ለውጥን ይሰጣል። ንስሐ የዚህ ፕላኔት በሕይወት መቀጠል ንስሐ ብቻ ነው፣ መመለስ ነው። እኔ የዓለም ብርሃን ነኝ አለ ኢየሱስ። በብርሃን የሚኖሩ ንስሐ የገቡ ናቸው። ንስሐ የማያስፈልጋቸው ኢየሱስ አያስፈልጋቸውም። ንስሐ በመግባት ማረፍ ትችላላችሁ። መልካም ጊዜ ይሆንላችሁ። እግዚአብሔር ይወዳችኋል። ሰላም።